የምታደምጡት ታዲያስ አዲስን ነው። አንጋፋው የኢትዮጵያ የዘፈኖች ግጥም ጸሐፊ ይልማ ገብረአብን ለማክበር ለየት ያለ እንቅስቃሴ ተጀምሯል። በዚህ ጉዳይ ላይ እስኪ መረጃ እንድትሰጠኝ ልጁ ጋር ደወል አድርጌ ያለው። ሜሪ እንዴት ነሽ?
እንዴት ነህ ሰይፍሻ?
ሰላም ነው? ሰላም አመሸሽ?
ሰላም ነው። ሰላም አመሸህ።
ከ38 ዓመት በላይ በኢትዮጵያ ሙዚቃ ላይ አሉ የተባሉ ዘፈኖችን በመጻፍ አባትሽ ትልቅ ውለታ ሰርቷል።
አዎ።
በግጥም ደረጃ ምን ያህል ግጥሞች አሉት ሊባል ይችላል? ይታወቃል?
አዎ፣ እያሰባሰብን ነው። ከ1800 በላይ ግጥሞች አሉት።
አንዳንድ እንቅስቃሴዎች እንደተጀመሩ ሰምቻለሁ እና በተለይ ለማክበር ይልማን ያው ካሁን በፊትም ይባላል የኢትዮጵያ ሙዚቃ ላይ፣ ኪነ ጥበብ ላይ፣ የተለያየ ሙያ መስኮች ላይ ውለታ ይውላሉ፣ እንደ ሻማ ይቀልጣሉ። ግን በጣም ሲጎዱ ሲታመሙ ከንፈር የመምጠጥ ነው እንጂ በቃ ባሉበት ጥሩ በሆኑበት ሰዓት እናመሰግናለን የማለት ባህል ብዙም አልተለመደምና ከዛ አንጻር የሆነ ነገር ታስቧል። የዚህ ሀሳብ መጀመሪያ ሀሳቡ ማን ያመጣው ሜሪ?
ብሬማን ፕሮዳክሽን ነው።
እሺ።
የዛሬ አመት ነው እዛ ኩሪፍቱ ካባ ልብሰውት እናመሰግናለን ሲሉት የተጀመረ ፕሮግራም ነው። በመጀመሪያ ያው ብሬማንን ማመስገን እንፈልጋለን። ያኔ የታቀደ እቅድ ነው አሁን ላይ እንቅስቃሴው የተጀመረው ማለት ነው። እና ክብር በተግባር ለወርቃማው ብዕረኛ ይልማ ገብረአብ በሚል መሪ ቃል በሕይወት እያለ ክብሩን በጠበቀ እናመስግነው። የ38 አመት በላይ ሙሉ ጊዜውን ሰጥቶ ለሰራልን ለሰጠን በማዝናናትም ሊሆን ይችላል፣ በትምህርታዊ፣ በማህበራዊ፣ ስለ ሀገር ይህንን ደግሞ እኛ በህይወቱ እናመስግነው ብለው ተነስተዋል ብሬማን ፕሮዳክሽኖች።
አንዳንዶች የተሳሳተ አመለካከት ሊኖራቸው ይችላል። የማክበር ባህል ስለሌለን ከመታመም ጋር ወይ ደግሞ ከሌሎች ነገሮች ጋር የማያያዝ ነገር አለና ይሄ ከዛ ጋር እንደማይያያዝ ስለማቅ ነው። በዚህ ጉዳይ ላይ አንቺም ማለት የምትፈልጊው ነገር ካለ?
አዎ፣ አይ በመታመም ወይ በችግር በምናምን አይደለም። ይህም በዓላችንን ብሬማን ፕሮዳክሽን በዚህ መልኩ ሌሎችንም ባለሙያ ያነሳ እንደሚያስቀጥል እናምናለን። ነገር ግን በህይወት እያለ ይልምሽ ይህንን አድርገህልናል። አንዳንድ ጊዜ እኮ ያኔ ልክ ፕሮግራሙ ምን እናርግለት ለይልምሽ፣ ምን እናድርግ፣ ምን እንላክ የሚሉት ብዙ ሰዎች ነበሩ ለብሬ። ይሄ ፕሮግራም መጣ፣ ይልምሽዬ እናመሰግንሃለን፣ በቃ ስላደረክልን ነገር፣ ስለሰጠህን ጣፋጭ ስራዎችህ እናመሰግናለን በሚል በህይወቱ እያለ የምስጋና ፕሮግራም ነው። በቃ ክብር በተግባር እናመስግንን። ስለዚህ ይልምሽ አልታመመም፣ ጥሩ ሁኔታ ላይ ነው ያለው።
በእቅድ ደረጃ የተያዙት ነገሮች ምንድን ናቸው? ለምሳሌ ምስጋናው እንዴት ነው የሚገለጸው?
ምስጋና በመጀመሪያ ያው ዩቲዩብ ላይ ተለቋል። ከአዲስ ዓመት ጀምሮ የተለያዩ ባለሙያዎች ወር አብረውት የሰሩት ድምፃውያን ለይልምሽ በሚያስተላልፉት መልእክት በቪዲዮ መልክ እኛም ቁጭ ብለን ስለ ይልምሽ አንዳንድ ነገሮችን ብለናል። ይሄ ይቀጥላል። ሌሎች ባለሙያዎች እየገቡ ይልምሽዬ እናመሰግናለን፣ ይህን እንዲያርግህልናል የሚል። ከዛ ሲቀጥል ሁለተኛው ተግባር አሁን እያደረግን ያለ ነው፣ በአካውንቱ ማንም ሰው ያቅሙን የሚችለውን ይኸው ምስጋና ብሎ አንዳንድ ጊዜ ብሬም ገልጾታል እዛ ፕሮግራሙ ላይ፣ ልክ ያንን የካባ ማልበሱን ፕሮግራም ሲያዩ በቃ ይሄንን ላክችን አድርሱልን ምናምን የሚሉ ብዙዎች ነበሩ። ማለት ፍቅርህን መግለጽ ትፈልግና ወይ ይሄ ያንሳል ወይ እንዲህ ላደርግ ምናምን የምትለው፣ ይሄ ግን በቃ ክፍት ነው ለማንኛውም ለባለሙያውም፣ ለወዳጆቹም፣ ለአድናቂዎቹም ክፍት የሆነ ይልምሽን እናመስግን የሚል በራሱ account ያወጣ ነው እንትን አለ።
አዎ።
እዛ ላይ ማንም ያቅሙን አመሰግናለሁ ማለት ይችላል።
ከዛ ውጪ በቀጣይነት ደግሞ የመኖሪያ ቤት ገዝቶ የመስጠት አላማም እንዳላችሁ ሰምቻለሁ። እውነት ነው ሜሪ?
አዎ፣ ሲጀመር ያው እንትኑ ላይ ብዙዎች በደንብ ወይ አላነበቡም ወይ ፕሮግራሙን አልተከታተሉም። የመኖሪያ ቤት ነው የሚለው በቃ እቅዱ ራሱ ለይልምሽ መኖሪያ ቤት የማበርከት ነው። አሁን እቅድ የተያዘው ትልቅ የቴሌቪዥን ፕሮግራም ታስቧል። ብሬ እሱን እያዘጋጀ ነው እና በዛ በዛ አድርጎ ሲጀምር አላማው ለይልምሽ መኖሪያ ቤት እናበርክት የሚል ነው እና እውነት ነው፣ መኖሪያ ቤት ነው ትልቁ አላማው።
ስለዚህ በዚህ አጋጣሚ ይልማ ገብረአብን እናመሰግናለን። በአንተ ዘፈኖች ትዝታ ይኸው የፍቅር ህይወቴ ሊሆን ይችላል፣ አጠቃላይ የሙዚቃ ስሜቴ ለምልሟል የሚል ካለ ምስጋና ማቅረብ ይቻላል ነው። ስልኩን ይፋ አድርጊልኝ፣ የባንክ አካውንቱን በዚህ አጋጣሚ ካለ ሁለቱን ላስቸግርሽ እባክሽ።
እሺ፣ የባንክ አካውንቱ በኢትዮጵያ ንግድ ባንክ 1000430406624።
እሺ።
የአቢሲኒያም አለ 77299459።
ተጨማሪ ማብራሪያ ከፈለጉ ምናልባት ስልክሽን ይፋ ማድረግ ትችያለሽ ሜሪ?
0912937307።
ከልብ ከልብ እናመሰግናለን ጀግኖቻችንን።
እኛም እናመሰግናለን ሴፍሻ። ይሄ ሁላችንም ይመለከታል፣ አንተን ጨምሮ ማመስገን የሚፈልግ ማንኛውም አካል ይህን እድል ስለሰጠን እኛም እናመሰግናለን።
መልካም ምሽት። ከአባትሽ የተለያዩ ስራዎች መካከል በጣም ላንቺ ስሜት የሚሰጥሽና ጋብዢ ብትባይ የምትጋብዢው ዘፈን ካለ የመጨረሻ ጥያቄ ነው። ሜሪ ይልማ ገብረአብ።
ሰው መሰረቱ የኤፍሬም ታምሩ።
ከልብ ከልብ እናመሰግናለን። መልካም ምሽት እህታችን።
እሺ፣ thank you። እሺ።